መሰለሽ?
Okay fine።
እኔ ጋር ምንም አልተፈጠረም። አሁንም ቢሆን አብርሃምም አንቺም ለኔ እኩል ናችሁ። የአብርሃም ደስታ ስለሚያስደስተኝ ብቻ አገናኟት። በቃ ሩታ፣ ሌላ ነገር የለንም።
ሲቀጥል ደግሞ ማለት ነው እሱን የሚያስደስተው ነገር እያደረክ እንዳለ እኮ እየነገረ ነው በተደጋጋሚ አይደል እንዴ? አንተ ነህ በግድ ነገሮችን እያደረክ ያለው። ስለዚህ እሱን ያስደስተዋል ብለህ ለሱ እንዲህ ሽንጥን ገትረህ ለመከራከር አትድፈር።
እሺ ሩታ፣
ያለ ፍላጎቱ ስለሆነ ሁሉም ነገር
ያለ ፍላጎቱ ምናምን አይደለም። አገናኘው በቃ ተገናኙ፣ ሌላ ነገር የለም። አንቺ አሁን ማለት ነው ለሱ ይሄን ያህል የሚያስጨንቅሽ ከሆነ አብርሃም ጋር ልቡም ክፍት ነው፣ ቤቱም ክፍት ነው፣ መመለስ ትችያለሽ። እኔ ብዙ ጊዜ ከዚህ በፊት
አቤል በዚህ ናክል ልክ እንደዚህ መናገር የለብህም።
እሷን እያናገርኳት እኔ እኮ ግቢ ነው
መናገር የለብህም። ያልኳት። ትክክል አይደለም እኮ አይደለም፣ ትክክል አይደለም ያወራ ያለው ነገር። እቤት ትግባ። በዚህ መንገድ ነው እንዴ እሷ ቤት የምትገባው? እንደዚህ እየተናገርካት
እቤት ትግባ እኮ ነው ያልኩት፣ ሌላ ነገር የለም። አብርሃም ለእሷ የትኛውም ጊዜ ላይ በሩም ልቡም ክፍት ነው፣ እቤት ትግባ። እሱ ይሄ አሁን የሚፈጠረው ነገር ምንም ነገር አይደለም።
እሱን እኔ ስለመግባት ስላለመግባት አንተ ነግረኸኝ ገብቼ ወይም ደግሞ አንተ ነግረኸኝ ወጥቼ አይደለም አንድ ነገር እንድታውቅ የምፈልገው ነገር ግን በዚህ ልክ አንተ ለምንድን ነው እንደዚህ እያደረግክ ያለኸው ነው ማለት ስላልገባኝ ነው ወይስ ማለት ሰዎች ግን በጣም እድለኞች ናቸው ከምር። ባንዴ ሰው መጥላት ይችላሉ፣ ባንዴ ሰው መቀየር ይችላሉ፣ ባንዴ ሌላ ሰው መሆን ይችላሉ።
እኔ አልጠላሁሽም ሩታ፣ እህቴ ነሽ። እግዚአብሔር ምስክሬ ምዬ የምነግርሽ ነገር እሱም ወንድሜ ነው። በእናንተ ላይ መቼም ልቀየር አልችልም። ገብቶሻል ሩታዬ? አሁንም ቢሆን ማለት ነው አብርሽ ጋር መግባት ትችያለሽ። የትኛውም ነገር ማስተካከል ትችያለሽ።
አንድ ነገር ላስረዳ አቤል፣ አንተ ስላልከኝ አይደለም የምገባው የምወጣው።
እኔ ያልኩሽ
አማርኛ ነው የማወራው፣ ይገባሃል አይደለ?
አንተ እኮ አሁንም አቤል ነገሮችን እየቀየርካቸው ያለው ከእሷ ጋር ከሄርሜላ ጋር ሲገናኝ ደስተኛ ነው እያልከኝ ነው። ደስተኛ እንዳልሆነ አብርሃም በፊት ለፊት እያሳየ ነው። ደስተኛ እንዳልሆነ እያሳየ ነው። ግን እሱን ነገር የምትፈልጊ ከሆነ ደግሞ ቤት ግቢ። ይሄ እኮ እንትን ነው፣ የሆነ እንትን እያረክባት ነው ታውቃለህ፣ የሆነ እያቋማርክባት ነው።
ልጅቷን ስለማያውቃት ነው። አሁን መግባባት የሚባለው ደረጃ ስላልደረሱ እንጂ ደስተኛ አይደለም ደስተኛ ነው ብለን
አሃ ሲያውቃት more ደስተኛ ይሆናል። ይሄ ታዲያ ከመጣበስ ውጪ ምን መልእክት አለው?
ማታውቀው ሰው ዛሬ መጥቶ ለአንተ ምንም ነገር ቢልህ አይገርምህም። ምክንያቱም አታውቀውም። ግን ደግሞ ከተግባባህ በኋላ ምን አይነት ሀሳብ እንዳለው ያ ሰው ሲገባ ደስተኛ መሆን ትጀምራለህ። ደስተኛ አለመሆን ማቆም የምትጀምረው ከዛ በኋላ።
እሺ እናንተ ቀድማችሁ ተረድታችኋታል ከአብርሃም በላይ?
አዎ።
ቀድማችሁ አውቃችኋታል ነው ልጅቷን?
በጣም ደስ ይላል።
ከአብርሃም በፊት እኛ ነው ያገኘችው።
አይ ግን ይሄ ነገር ግን በጣም ጥሩ ነው ለኔ ከምንም ነገር በላይ። ለምን እንደዚህ እንዳልኩኝ ታውቃለህ? ነገ የሚፈጠረው ነገር ማንም አያውቅም። ገባ? ዛሬ ላይ ደግሞ ይሄ ማንነት እንዴት አይነት ማንነት እንደሆነ ወይም ደግሞ ነገ ላይ ከሰዎች ጋር በምን አይነት ልክ communicate ማድረግ እንዳለብኝ ያስተምረኛል። ምንም አይደለም እኮ ይሄ፣ ነገ ቀን ይቀየራል። በደንብ አስተውሉ፣ በደንብ አስምሩበት።
አቤል by the way
ነገ ሌላ ነገር ይፈጠራል።
እኔ እኮ እኔ እኮ ራሳችሁ ናችሁ እኮ እየተቀየራችሁ ያላችሁት።
ከዛ ደግሞ ሳትፈልጉም maybe ይሄ የተደበቀ ማንነታችሁ ሊሆን ይችላል እየወጣ ነው። So ከሰው ጋር ያላችሁን communicate በምን አይነት ልክ ማድረግ እንዳለባችሁ ያኔ እናንተም ትረዳላችሁ ብዬ አስባለሁኝ። እና ምናልባት እኔ እናንተን ወይ እንደዚህ በማመኔ ወይ በመውደዴ ሊሆን ይችላል እንደዚህ ብዬ ልጠይቃችሁ የቻልኩት እንጂ እኮ ለእኔ ተራ ሰው ብትሆን ወይም ከምንም ባልቆጥራችሁ እኮ ለምን እንደዚህ ያደረግክ ብዬ እኮ አልጠይቅህም። አቤት ታውቃለህ አይደለ? ገባ? ምንም እኮ አይደለህም ብዬ ልተው እችላለሁ፣ ችላ ልልህ እችላለሁ። ምንም አይነት ቦታ ላይ የሌላቸው ሰዎች ደግሞ ሰው አይጨነቅም። ገባ?
አቤል በዚህ ናክል ልክ እኮ የተናገረች ያለችው ስለምትወድ ነው እንጂ ያደረከው ነገር የሚያስመታም ጭምር ነው። በዚህ ናክል ግን እየተናገረች ያለችው ስለምታከብር ነው። እኔ ከአብርሃም ጋር ብጣላም አቤል ማናገረው የምንጠያየቅ አይነት ሰው ነው ብዬ ነው ማስበው ነው ብላ ያሰበችው እንጂ ዛሬም ልታገኝ ፈቃደኛ የሆነችልኝ ለዛ ነው ልጠይቅ የመጣችው። ግን
አሁን እዚህ ውስጥ ምንድነው ጥፋቱ ነው? አሁን እኮ እኛ እኮ ያልገባን ነገር
Okay በቃ ትክክል okay
ትክክል ነን ነው ብላችሁ ነው የምታስቡት?
ትክክል አይደለም።
ትክክል ነህ። Maybe እኔ ከአንተ ጋር ያለኝ communication በዚህ ልክ ስላልሆነ፣ ከአቤል ጋር ባለኝ communication ልክ ስላልሆነ ሊሆን ይችላል አንተ እንዲያወራ ያለው so አንተ ትክክል ልትሆን ትችላለህ። ገባ? አላቅህም፣ አታውቀኝም። ትክክል ልትሆን ትችላለህ። አንተ ትክክል ልትሆን ትችላለህ። ምን በአንተ አስተሳሰብ እኔ አሁንም ቢሆን በጣም እያዘንኩኝ ያለሁት በሱ ነው እንጂ በአንተ አይደለም።
ሩታዬ ለምንድን ነው በእኔ የምታዝኚው?
ምክንያቱም አቤል ብዙ ነገር አሳልፈናል።
እሺ አዎ አሳልፈናል፣ በጣም ብዙ ነገር።
So ልክ ትቀየራለህ።
ላንቺ ስል እኔ ተቀይሬ አይደለም። ላንቺ ስል ከወንድሙ ጋር ከኤፍሬም ጋር አልተጣላሁም። ላንቺ ስል ከአብርሽ ጋር አንገት ለአንገት አልተያዝኩም። ተይዣለሁ፣ አልተያዝኩም። ብዙ ነገር እስከ መባል ድረስ እኮ ከአንቺ ጋር
እኮ ዛሬ ምን ተገኘና ነው እንደዚህ የምትቀየረው?
እንዴ?
ሩታ አንድ ነገር ስሚኝ። ምኑ ነው ያስቀየረው? እኔ አብርሃም ደስታ ስለሚያስደስተው ብቻ ከልጅቷ ጋር አገናኝ።
መንገዱ ሂደቱ ትክክል አይደለም።
አንተ በቃ ሌላ ችግር ካለብህ ከኔ ጋር ሌላ የግል ችግር ካለብህ ብቻ ለብቻ እናወራለን።
ምንም አይነት ችግር የለብኝም። የልጅቷ መጨረሻ ምንድን ነው?
እሺ ቆይ አንዴ ከእሷ ጋር እያወራሁ ነው።
የእሱን ደስታ አስፈልግ እሷ እየተጎዳች ነው እንዴ?
እዩ ሁለቱ ያወሩ ስትዋቸው በቃ
ምንድን ነው የሚያወሩት? አይደለም በቃ እያላት ያላት
እሷ ያላሰበችው አንተ የለም እሷ ያላሰበችው ነገር ሁላ እያሰብክ ነው አንተ። ጠርታት ሁላ እያጣበሰ ነው።
መጨረሻው ደስ ስለማይል ማለት ነው።
ይኸውልህ በቃ የማታውቀው ነገር አለ። አንተ ከዚህ በፊት እኔ ሩታ፣ አብርሽ፣ ኤፍሬም የተለያዩ ሆነን ብዙ ነገር አሳልፈናል ዛሬ አንተ መጠህ ግን እንደፈለክ እንደ ልብህ ልታወራቸው
እኮ አሳልፈናል።
እኔም ያንን አስቤ
ምክንያቱም ብዙ ነገር ተብለናል።
ለጓደኛ እያሰብክ ነው ደስታውን አይደል? የዚች ልጅስ ደስታ
ይኸውልህ even
ይኸውልህ እንካ ስማኝ።
አውጣ ስላልተናገረች ነው።
እሺ
የትኛውም ነገር እንዲስተካከል ትፈልጋለህ?
አዎ እፈልጋለሁ።
ከተፈለገ የለም አብርሃም ጋር ያለው ነገር ልቡም ክፍት ነው፣ ቤቱም
ስለ አብርሃም አይደለም። እንዲስተካከል ከፈለክ ደግሞ እቺ ልጅ አስቁማት በቃ።
እኔ እኮ እኔ አይደለም እኔ በእኔ በኩል በሌላ በኩል ልታገኘው ትችላለች።
ሄርሜላን አስቁማት። አታገኘውም። እናንተ ናችሁ እያገናኛችኋት ያለችው።
እዩ ተረጋጋ።
አስቁማት በቃ ሄርሜላን አስቁማት። ደስ አይልም የምታደርጉት ነገር።
እሺ አንዴ ቆይ
ዛሬ መጠ ልብህን እንደገተረ መናገር እኔ ግርም ሌላ ነገር እየፈጠርክ
እኔ በጣም ስላናደዳችሁ ነው። በጣም ነው የተናደድኩት። አልጠብቅም ከእናንተ ምንም የግል ችግር የለብንም።
እንደዚህ በቃ አታቀሳሰር።
ከሌላ ሰው ጋር አታያይዘው።
ገብቶሃል? መናገር ያለባት እሷ ነው።
እንደዚህ የለባችሁም።
ዛሬ መጣ እኔ
እዩ ቆይ
እኔ አቀሳሰሪያት ተነስታ እሷ የምትናደድ አይነት ሰው አይደለችም ሩታ።
አጣበስክ በምን ተይዘው ነው ምናምን
መጨረሻው ይሄ ነው። የልጅቷን አላማ ላታውቁ ትችላላችሁ። ተሸውዳችሁ ሊሆን ይችላል። እቺ ልጅ ምን ተልካ ሊሆን ይችላል። ምን የምታውቀው ነገር አለ አንተ?
ቢሆን እንኳን እኛን በግል
አሁን መጣ 500,000 ብር ሰዓት ለአብርሃም ገዛ። ማን ነች እሷ?
ቆይ ተረጋጋ።
በቃ አስቁማት። ይሄንን ነገር ለመናገር ነው የመጣ ነው። ይደብራል። እኔ እሷን ፊት እኔ ስለማሰብ
ሲቀጥል ደግሞ የምር አንተ እኔን እንደ እህት አይቴም ቢሆን ኖሮ ወይ ደግሞ የምር አንተ ሌላ ነገር አስበህ ባይሆን ኖሮ ይህንን ነገር እኮ ለማድረግ ሀ ብለህ ስትጀምር ትነግረኝ ነበር። ተሳሳትኩኝ? አትነግረኝም? ትነግረኛለህ። የምር አሁን አንተ እንደ እህት እውነት እንደ ተቆርቋሪ ከሆነ እያወራ ያለኸው ሩታ ይሄ ነገር ሊፈጠር ነው ምን ታስቢያለሽ ይባላል። አየህ አይደል እዚህ ጋር ስህተትክን ወይም ደግሞ ተቀይረሃል ወይም ደግሞ ይሄንን ማንነትን አላውቀውም እያልኩህ ያለሁት ለዚህ ነው።
እኔ ይኸውልሽ የሚቀያየር ማንነት የለኝም።
ምናልባት እኔ በጣም ስለምወድህና ከልቤ እንደ ወንድም ስለማይክ ይሆናል ከኔ የማጠብቃቸው ነገሮች ልትሰማ የቻልከው። በጥቅም ተቀይሯል ወይ ብዬ እስከማለፍ የደረስኩት ለዚህ ነው።
አይተሻላ
ከልብ አልጠፋብህም አይደለ?
አንቺ ራሱ
መደወል ማንን ገደለ? መደወል ማንን ገደለ?
አንቺ ራሱ መተሽ ይኸውልሽ ወጥተሽ ከሚዲያ ላይ ከማውራትሽ በፊት እኔን መተሽ ማናገር እኔ ላይ አስመስሎብኛል አንድ ሰው ምናምን። ይኸውልሽ
ስልክ የጠፋብህ ሊፈጠር ነው እንዲህ አይነት ነገር ብለን ብትደውልልኝ
ምንም ስላልተፈጠረ ምንም መደወል አያስፈልገውም ሩታ።
እርግጠኛ ነህ?
ምንም አይፈጠርም። ገብቶሻል? አሁንም ለሱ የምታስቢ ከሆነ እግዚአብሔር ምስክሬን እኔ አብርሃምን ጠንቅቄ ያውቀዋለሁ። ልቡም ቤቱም ክፍት ነው። ግቢ በቃ አለቀ። አንተ ደግሞ እንደፈለግ
እያስያዘካት ነው
እያስያዝኳት ምክንያቱም ብዙ ነገር ብያታለሁ ከዚህ በፊት ብዙ ነገር ሞክሬያለሁ። አንተም ታውቃለህ።
እሺ ያንን መንገድ ተው። እሷ የምትገባበት መንገድ ሌላ መንገድ እኛ አለ አይደል? ሌላ ብዙ መንገዶች እኮ አሉ። አዎ ገብቶኛል። አንቺ እኮ አይደለም
ነገር ግን at least ስልክ ያልጠፋበትም አይደለ? እንደዚህ እንደዚህ እኮ ሊፈጠር ነው እንደዚህ እንደዚህ ልናደርግ ነው ቢለኝስ ምንም አላለኝም እኮ። ነገሮችን ካየሁ በኋላ ስጠይቀው ነው ሊያወራኝ የሞከረው። ገባ? ከጠየቅኩ በኋላ ቢያወራኝ ለኔ ምን meaningless ነው። ተረዳኸኝ?
አዎ።